8 ወር ከምናምን ነው፣ ልትወልድ ነው፣ አርግዛለች። ከነበረችኝ ጓደኛ አረገዘ።
አልገባኝም። ምን እያልክ?
ይሄን መቀበል ካልፈለግሽ ሂጂ።
ምን ማለት ነው? ምን ማለት ነው? ተናገር።
ሄሉ ግን ነፍስሽን አይማርም። የእንዳልክ ማላመጫና ማዳመጫ አንድ ላይ ቀላቀለችው እኮ ወገን። እናንተ በዚህ ሰሞን እኮ ወንድሞቻችን ተጠፍጥፈው አለቁ በሴቶች ማለት ነው። እኔ እርግጠኛ ሆኜ የምነግራችሁ ሰላማዊ ሰልፍ መውጣታቸውን አይቀሩም ወንዶቹ ማለት ነው። በሴቶች መጠፍጠፋችንን ይቁም ማለታቸው አይቀሩም በዚህ ሳምንት ማለት ነው። ለማንኛውም ደግ አደረግሽ። እንዴት ያስረግዛል ሌላ ሴት ማለት ነው። ውዶች እየሰበር ዜና ነው የዛሬው ማለት ነው። ወገብሽ ይሰበር እንዳትሉኝ፣ እኔ ምን በወጣኝ ወገብ ይሰበር ምን በወጣኝ ማለት ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላፍ እየወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የሄሉና የእንዳልክ ቪዲዮ ነው ማለት ነው። እንግዲህ እንዳልክ ከቀድሞ ፍቅረኛዬ ወይም የቀድሞ ex ኤ 8 ወር ሆኗታል፣ አርግዛለች፣ ልትወልድ ነው ብሎ ሰበር ዜናውን ለሄለን ነግሯታል ማለት ነው። ሄለንም ይሄን የሰማችው ሰበር ዜና መቋቋም አቅቷት የእንዳልክ ማዳመጫና ማላመጫ አንድ ላይ ድብልቅ አድርገዋለች ማለት ነው። አቤት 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 አቤት! ሞቅ እኮ ነው ያደረገችው። ሞቅ ደጋረግሽ ደጋረግሽ። እኔ ግን በጣም ያሳቀችኝ አስረግዣለሁ እኮ ነው ያልከኝ፣ እንዴት ልታስረግዝ እንዴ? ሰው እንደሚያረግዝ ነው ያረገዘችው ይላታል። ኧረ የአንቺስ ጥያቄ የተለየ ነው። ግን ምን ሆኜ ነው ይሄ ቪዲዮ ያላየሁት ማለት ነው? ምን ሆኜ ነው? ኬት ተደብቆ ነው እንዴ? አልለቀቁም ብዬ ገብቼ ስፈልግ እነሱ ጠፍተው ነበር። ትላንትና አልመጡም። እንግዲህ ምን እንደሆኑ አይታወቅም። ሄሉዬ ግን እርግጠኛ ነኝ እኔ በናቲ የተናደደች ነው የሚመስለኝ ማለት ነው። ትላንትና እንዳልክም ሄሉዬም ቪዲዮ አልለቀቁም ማለት ነው። ብቻ ሰላማቸው ይብዛልን ባላችሁበት። የእውነት እኔ ከመቼ መቼ መጡ ብዬ በር በራቸው ነበር እየጠበቅኩ የነበረው ማለት ነው። ያው እነሱ በጣም የምወዳቸው የማደንቃቸው ምርጥ ጥንድ ዩቲዩበሮች ናቸው ማለት ነው። እና ትላንትና ስጠብቅ ጠፋ እንዴ! በቃ የናፍቆቴ ብዬ የቆየ 4 ቀን ነው 5 ቀን ሆኖታል። በጣም ያዝናናኝና ያሳቀኝ ቪዲዮ ማለት ነው። 8 ወር ሆኗታል እኮ ነው ያልኩሽ። ስለዚህ አሁን ከአንቺ ጋር ማቆም አለብን። በሁለታችን መካከል gap ሊኖረን ይገባል። በቃ ለእሷ ለእርግዝናውን ስል ወደ እሷ ልሄድ ነው ልንከባከባት ይላታል። ሄሉ እንዴት አስረገዝካት ትለዋለች። በምን አይነት ሁኔታ ነው? በቃ ከነ ታሪካዊ አመጣጡ ሊነግራት ፈለገ ማለት ነው። አረ ሄሉዬ ነፍስሽን አይማርም። እንዴት ሰው ከነ ታሪካዊ አመጣጡ ለመስማት ይፈልጋል? በተለይማ ቆንጆ ናት። እንዴት ከእኔ በልጣብህ ነው ወይ እሷን ያስረገዝካት? እዚህ ጋር ጫና ያለው ነው። እንዴት ቆንጆ ስለሆነች ነው ሲላት፣ በቃ በቃ እንዴ ቆርጣ ሄደች እኮ። ቆንጆ ከሆነች ከእሷ ጋር መኖር ትችላል። አረ አይደለም፣ መልሶ ደግሞ ቀየሳት ስትለው ቆንጆ ሳይሆን ያልኩኝ ቆንጆ የሆነ ፍቅር ትሰጠኛለች። በፌት ነቀለች። አሁንም ሂድ በቃ ቆንጆ የሆነ ፍቅር እሷ የምትሰጥ ነገር ከሆነች እኔ የማልሰጥ ከሆነ ወደ እሷ ሂድ። አቤትኛ የሴቶች ቅናት እኮ አያምጣው። ቆንጆ ሲላት እኮ በቃ ተንጨረጨረት ማለት። ለነገሩ እንኳንም እሰይ ደግ አደረግሽ፣ እንኳንም አናደድሽ፣ እንኳንም አበሳጨሽው ማለት ነው። ግን እንዳልክ ነፍስህን አይማርም። እውነቴን ነው። አንዳንድ ጊዜ ግን እኛ ሴቶች አላስፈላጊ እንትን የምንሰጠው ተስፋ የምንሰጠው ነገር በጣም መጥፎ ነው። እሱም እያለ የነበረው በየትኛውም ችግር በየትኛውም ጊዜ ከጎንህ እቆማለሁ ብለሽኝ ነበር እኮ፣ ስለዚህ አሁን ነዋ ከጎኔ መቆም ያለብሽ ምናምን ሲላት፣ ሄሉዬ ማለት እኔ ታዲያ ልጅህን ላሳድግልህ ነው አላለችው። መጨረሻ ግን እኔ እኮ ልጁ ጠልቼ አይደለም፣ ግን እሷን እንዴት ልትወዳት ቻልክ? እንዴት ልታስረግዛት ቻልክ? ሲቀጥል ቤቴ ላይ ሴት የሚባል ነገር አይገባም አላልክም ወይ አላት ማለት ነው። እኔ እኮ ሴት ቤቴ አይገባም አልኩሽ እንጂ ከሴት ጋር ምንም አይነት life አላሳለፍኩም አላልኩሽም አላት ማለት ነው። ኧረ እንዳልክ ያንተውስ ከፋ፣ እውነቴን ነው ያንተው ከፋ። ሄሉዬ ግን ለሁለተኛ እንደዚህ እንዳትናደጂ። ሲቀጥል እኔና አንቺ ከተገናኘን 8 ወራችን ነው ብለዋል። ከእሷ ደግሞ እሷን ካስረገዝኳት 8 ወር ከምናምን ሆኖኛል።
ምናምን ጨምሮበታል ማለት ነው። ያ ማለት ምንድን ነው? ከአንቺ በፊት ነው የሆነውን ለማለት ፈልጎ ነው። ለማንኛውም ይሄ prank እጅግ በጣም ዘና የሚያደርግ ነው። እውነት እንዳይመስላችሁ ደግሞ እንዳልክ አስረገዘ ወይ አውቆ ነው ወይ ሄሉ አፈቅርሻለሁ የሚላት እንዳትሉ፣ prank ነው ማለት ነው። Prank ነው ያደረጋት። ያው እሷንም መልሳለታለች። ፍቅረኛዬ ነው ብሎ ብላ፣ ከአንተ በፊት ፍቅረኛዬ ነበር ብላ በሱ prank አድርጋ እንግዲህ መልሳለታለች ማለት ነው። ይሄ ሁሉ አስረግዣለሁ፣ ልትወልድ ነው። ስለዚህ ልትወልድ ስለሆነች፣ እርጉዝ ስለሆነች ከሁለታችን መካከል መውጣት አለብሽ ያላት ይሄ ሁሉ prank ነው ማለት ነው። ምንም ማስረገዝ ምንም ማርገዝ የሚባል ነገር የለም ማለት ነው። እንግዲህ ልጅም መውለድ ካለበት እንግዲህ በሄሉዬ ነው፣ በሄሉዬ ማለት ነው። ሄሉዬ ራሱ እኮ ቤቱን ለመግባት እየፈለገች እስካሁን ድረስ ድርሽ አላለችም። ምክንያቱም እኔ ከጋብቻ በፊት ሴቶች ቤቴ ማስገባት አልፈልግም ብሏል ማለት ነው። ጨዋው ጨዋው እንዳልክ ማለት ነው። እኔና አንቺ ቀለበት አድርገን ሽማግሌ ልኬ በክብር በወጉ በማረጉ ነው ቤቴ ማስገባሽ እንጂ ዝር ብለሽ ከጋብቻ በፊት ቤቴን አትገቢም ብሏል ማለት ነው። በቃ ጨዋ ወንድ እንዲህ ነው። ጨዋ ወንድ እንዲህ ማለት ነው። እንግዲህ ደህና ሰንብት ናትዬ። ያው በዚህ ሰሞን እንግዲህ እኝኝ እያልክብን እንግዲህ ይኸው ሄሉዬና እንዳልክን አስቀርተብናል ማለት ነው። ለማንኛውም ተስፋህን ቁረጥ። ይኸው በቃ በጨዋነት ነው ሄሉን የሚፈልጋት ማለት ነው። ቀለበት አድርጎ ሽማግሌ ልኮ በክብር ቤቱን ማስገባት ነው እንጂ የሚፈልገው ዝም ብሎ መዝረክረክ የለም ማለት ነው። ለማንኛውም በጣም ነው ደስ የምትሉት፣ በጣም ነው የምታምሩት። እንዳልክና ሄሉዬ በጣም አድናቂ፣ በቃ የእናንተ አድናቂ ነኝ። እውነቴን ነው የምላችሁ። ትላንትና አሁን ልነግራችሁ አልችልም። ቤታቸው እየተመላለስኩ ማለት ነው። Research እያደረግኩ እየተመላለስኩ ማለት ነው። በቃ ከመውደድ የተነሳ ማለት ነው። እናም በጣም ነው የምወዳችሁ። ኑልን እንዲህ እርግጠኛ ነኝ። የሄሉዬ ግን በናቲ ተበሳጭተሽ ከቀረሽ ግን በጣም ነው የምናደድብሽ ማለት ነው። ናቲ አውቆ ነው እንዲህ ቢያፈቅርሽ ቢወድሽማ እኮ ወጥቶ social media ላይ በዚህ ምክንያት ነው ብሎ ምክንያቱን ይናገር ነበር ማለት ነው። በዘፈን እየተመላለሰ እኝኝ ይልብናል ማለት ነው። እኛ መስሚያ የለንም። እኛ የእንዳልክ አድናቂና የሄሉዬ አድናቂዎች መስሚያ የለንም። መስሚያችን ጥጥ ነው ማለት ነው። አንሰማህም በሉት የሄሉዬ አድናቂዎች ማለት ነው። አንሰማህም እንዲህ የሚያፈቅርና የሚወድ በዘፈን ሳይሆን ወጥቶ ችግሩን በመናገር ነው ማለት ነው። ለነገሩ ችግሩ ቢናገርም ባይናገርም ናቲ ሄሉዬ ከዚህ በኋላ አያገኛትም። የእንዳልክ ንግስት ናት ማለት ነው። የእንዳልክ ንግስት፣ ንግስት አድርጎ ስለያዛት ነው እንደዚህ ቅጥል ርር ያለው ማለት ነው በዘፈን። እንዲሁም ደግሞ ያ ሁሉ ነገር እንዴት ረሳች? ግጥም አድርጋ ነው የምትረሳው። እንዲህ አንተስ ረስተህ የለ አመት በሙሉ ቁጭ ስትል አንድ ቀን ሳታስታውሳት ማለት ነው። ስለዚህ እሷን ግጥም አድርጋ ትረሳለች። ደግሞ ለመርሳት ማለት ነው። እና ሰላማችሁ አላህ ያብዛልኝ። በጣም ወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶች፣ አመሰግናለሁ። 13,000 አስገብታችሁኛል። በቅርቡ 20,000 እንደምታስገቡኝ ምንም ጥርጥር የለም ማለት ነው። 20,000 አስገቡኝ። በቃ like፣ share፣ subscribe እያደረጋችሁ 20,000 አፈምሱኝ። እኔ ማዳን ቅመም this my ማዳን ቅመም አፈምሱኝ። እንዴ ምን ችግር አለበት? አይከፈልበትም። Share አድርጉልኝ፣ share ማድረግ የምትችሉ ማለት ነው። በቃ ይሄ ነው መተባበር። እኛን አፈምሱ፣ ነገ ትልቅ ቦታ እንደርሳለን ማለት ነው ኢንሻአላህ ከአላህ ጋር ማለት ነው። እና ሰላማችሁ አላህ ያብዛልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። Bye.